በቃ ተፋቶ expire አድርጓል። የምር ይኸው አቤል እንደ ድሮ አይደለም የሚያይሽ፣ አልፎበታል።
He is my future and forever.
የፍቅር ጓደኛ አለች?
የለኝም።
ልክ ገና ሳያት አንድ ላይ ስንሰራ assignment መምህሩ እዛው በቆመበት አንስቶ አፈረጠኝ የሷ ውበት።
ደሞ ተገናኘን። ሰላም አቤላ ነኝ። እንዴት ናችሁልኝ? እኔ ጋር ሁሉ አማን፣ ሁሉ peace፣ ሁሉ ሰላም ነው። እናንተ ጋር ሁሉ አማን፣ ሁሉ peace፣ ሁሉ አሸወይና እንደሚሆን ተስፋ አደርጋለሁ። ዛሬም እንደተለመደው ምርጥ ምርጥ ቪዲዮዎችን ከያሉበት ፈልጌ ይዤላችሁ መጥቻለሁ። ከኔ ጋር ቆዩ።
ሀና እንዳለች
ቆይ ቆይ ቆይ፣ መጣው መጣው መጣው። ቆይ ወሬ እንዳይባክን። ቆይ ሀና ምን አለች? አይ ይሄ ሰው እያበደ በጣም እንጂ እንዲህ ገና ሀ ከማለቱ እኮ ነው የጣደውን ድስት ጥሎት የመጣው። አቤቱ ኧረ ወንድ ልጅ ግን እንዲህ ሲዝረከረክ ደስ አይልም። ተው ተው፣ አንተ ራስህ ለማን ነው ስማ በራቁት ሮጠ የለ። ስለ እኔ ጉዳይ ምን አገባ አንተ? እኔ ምን አገባኝ? ለእኔ ስትል ለምን በራቁት ማራቶን አትሮጥም? እኔ እንደው ቺ ሀና የምትባለዋ ልጅ እንደው አንድ ቀን ባየኋት፣ ኧረ እኛም ባየናት እንደው ቀላል። እኔ የምፈራው ሀና part 4 ብሎ ደግሞ እንዳይመጣ።
አንተ ደግሞ የምን ነው የኔ ታሪክ ነው አልክ?
ሀይ ምንድን ነው እናንተ ካናቴ ላይ ማትወርዱት እንዴ? ምን ነው በአንድ ነጠላ እናስቀድስ አላችሁ? ሄይ
አንዬ ባለሽ በሰላምሽን እንግዲህ ያው እንኳን ሰው ጉጉት ማፋጀት ጀምረሻል።
ሰላም እንዴት ናችሁ? ብዙ ደፋር ሰው ልታውቁ ትችላላችሁ። ቀጥሎ እንደምነግራችሁ ግን ሊሆን አይችልም። የ31 ዓመቷ ፈረንሳዊት ሴት ሶኒያ ትባላለች እና ምንም አይነት የሕክምና ትምህርት ሳይኖራት ሐኪም በማስመሰል ለ3 ዓመት ሰርታለች። በ2018 ሰሜናዊ ፈረንሳይ ውስጥ ነበር ይህን ድርጊቷን የጀመረችው። ከዛ በፊት በ real estate አስተዳደር bachelor degree ተቀብላ ነበር። ነገር ግን ብዙ አትራፊ አልነበረም እና ከስትራስበርግ ፋካልቲ ሐሰተኛ የትምህርት ማስረጃ፣ ከሐኪሞች ቦርድ ደግሞ በድጋሚ ሐሰተኛ የትምህርት ማስረጃ አዘጋጀች። ለ3 ዓመታት ያህል የሕክምና ዶክተር ሆና ሰራች። በዚህ ጊዜ ውስጥ ምንም አይነት ችግር አልተፈጠረባትም። ታዲያ ምንድነው መጨረሻ ላይ ችግር ያመጣባት? ወደ አይን ሕክምና ክፍል በተሻለ ደሞዝና በተሻለ እድል ትገባለች። በወቅቱ ግን አንዳንድ ጥያቄዎች ላይ ግራ መጋባት ስትጀምር ሰዎቹ ይጠራጠራሉ። ከዛ በኋላ ፍተሻ ሲደረግባት ሰነዷ ሐሰተኛ መሆኑ ታውቋል። ሶኒያ በነገራችን ላይ በእነዚህ 3 ዓመታት ውስጥ 70,000 ዩሮ ገንዘብ ሰርታለች። 20 የሚጠጉ ክትባትን ሰጥታለች። የምታዘው መድኃኒት ምን እንደሆነ ባታቅም
ለዚህች አሁን እናጨብጭብ ወይስ እንዘን? ምንድን ነው የሚባለው? ማለት ይሄ አለመሳሳቷ የሚገርም ነገር ነው። የእሷን ጭንቅላት ሳላደንቅ ማልፈው አልተሳሳተችም፣ ጎበዝ ነች። ያው ምን እንደምታዝ ባታውቅም ግን ይድናሉ። እና ዋናው ማመን ነው ይላል ነው። ካሰብክበት የትም ትደርሳለህ። እሷ ነች ለሁሉ ማሳያ መሆን የምችለው። ካሰብክበት የትም ትደርሳለህ። ብቻ አንተ አንገትህን ደፍተህ አጭበር ማለት አጥና አጥና፣ በቃ ተማር፣ የሆነ ነገር አድርግ፣ ብቻ ትደርሳለህ። የምትፈልገው
በህይወት ምን አስጨንቆ ያውቃል?
አዎ፣ አንዳንዴ ቁርስ በልተህ ምሳም
የት ልሂድ እናንተ ልብላ አይደለም የት እዛማ አልደግምም ነው አይደል?
አዎ።
ይላችኋል አቤላ። ሰሞኑን ወሬው ስለ አቤላ ሆኗል። ያው እኔም አቤል ነኝ፣ እሱ ግን life of አቤል ሆነ እንጂ ያው ልዩነታችን ይሄ ነው። ምን ይሆናል ሌላ እንጂ ሌላው ይመጣል። እና ሰሞኑን ያው ምሳ የት እንደሚበላ ነው የሚጨንቀው። እሱ እንግዲህ ቁርስ ይበላል፣ ምሳ የት እንደሚበላ ይጨንቀዋል ማለት ነው። የመሻ አቤላ። እና ደግሞ ሌላ በዚህ ላይ ሌላ አቤል ላይ የተሰራ ቪዲዮ አለ። ቪዲዮ ቆይ እዩት።
Entertainment ላይ ያለ ሰው ማለት ነው ፍቅር አይሳካለትም አሉ።
ዋ Entertainment ውስጥ ያለ ሰው ከፍቅር አይሳካለትም። We are living proof. Together forever.
እበት ሁላ ፍቅራችሁ አልፎበታል። በቃ ተፋቶ expire አድርጓል። የምር ይኸው አቤል እንደ ድሮ አይደለም የሚያይሽ፣ አልፎበታል።
He is my future and forever.
የፍቅር ጓደኛ አለች?
የለኝም።
ይመችሽ አቤላ። ሌላ ምን እንልሻለን? ከሌለው የለውም ነው። አላመነበት ምንም ማድረግ አይቻልም። ይመችሽ። እኔ ወድጄዋለሁ፣ የለኝም።
ባሽታ ግን አሁን እንዲህ እንዲህ እያለ አወዳደቁ ይመች። እንቀጥል። ይቺን ሴትዮ prank ያረካ ልጅ ነፍስ አይማርም። በስመ አብ፣ መሬት ላይ ሄዳ እኮ ተለጠፈች። ስታሳዝን አወዳደቋ እራሱ እንዲህ ልጥፍ ብድግ እንዲህ ወደኋላ ምናምን። ኳስ ለብሔራዊ ቡድናችን ላይ የሆነች ሚና ልታበረከት ትችላለች ብዬ አስባለሁ። እኔ ግን positive angle ኡን ስመለከት እንጂ ሌላ ምንም አይደለም። ይቺን ሴትዮ prank ያረካ ልጅ ነፍስ አይማርም። በስመ አብ፣ መሬት ላይ ሄዳ እኮ ተለጠፈች። ስታሳዝን አወዳደቋ እራሱ እንዲህ ልጥፍ ብድግ እንዲህ ወደኋላ ምናምን። ኳስ ለብሔራዊ ቡድናችን ላይ የሆነች ሚና ልታበረከት ትችላለች ብዬ አስባለሁ። እኔ ግን positive angle ኡን ስመለከት እንጂ ሌላ ምንም አይደለም።
አንተ ምን ነው ጣራችሁ? ዝናብ ሲዘንብ ግን ጎረቤት ጋር ነው የምትጠለሉት እንጂ እዚህማ አይሆንም። ትበሰብሳለህ። ጃንጥላ ምናምን ይዘህ ካልመጣ ለምን ክረምት ክረምት እንትን ሻወር ቤት አታደርጉትም? ሰላም ነው ጋሽ? ይፍታ።
እንደዚህ አይነት ነገር ይሰውራችሁ፣ የምን ይሰውራችሁ። እንዲህ ለፍልፈ ምናምን ጓደኛ ቤት ሄደህ ለፍልፈ አባቱ ሲኖር ያለው ስሜት ከባድ ነው። እውነት ከባድ ነው። የምሬን ነው።
ልክ ገና ሳያት አንድ ላይ ስንሰራ assignment መምህሩ እዛው በቆመበት አንስቶ አፈረጠኝ የሷ ውበት። Teacher ኡ መጣና እኔን ሲቆጣ እንዲያውም ከክፍል ሂድ ከዚህ ውጣ እያለ ተናዶ በጥፊ ሲማታ ቺኳ ብድግ አለች ለኔውና መከታ። አሃ እንዲህ አሃ እንዲህ አሃ ወዲህ አሃ ወደ ቺኳን thank you ልልጄ ጽጌረዳ አበባ ለሷ ገዝቼ ምግብና መጠጥ ሁሉን ጋብዤ ባዶ እጄን ገባሁ ብሬን ጨርሼ። አምሽቼ ስገባ mother ቁጭ ብላ mother ፈነከተኝ በያዘው ዱላ። አንዴ ሲመታኝ እኔ ወደኩኝ እዛው ባለሁበት ተኝቼ አደርኩኝ። አሃ እንዲህ አሃ እንዲህ አሃ ወዲህ አሃ ወደ ጠዋት ነቃው ከእንቅልፌ በፈጣሪ እርዳታ በሱ ተርፌ አይኖቼም አልጠፉ ብዙ አልተጎዳው ለካ የወደኩት ባንድ ጥፊ ነው። ማዘሬ ስነግረኝ ጠዋት ታሪኩን ማታ ቤት ገብቼ እኔ ያረኩትን በሳቅ ልትገለኝ ማዘሬን በሳቅ የጨነቀኝ ሁሉ በዛ ላይ ልቅቅ። አሃ እንዲህ አሃ እንዲህ አሃ ወዲህ አሃ ወደ ይረበጥን ሰባርሰቅ ይረበጥን ነሽነቅ ይረበጥን ይረበጥን።
የሰጠ ዘፈን። እንደዚህ አይነት ቅንብሮችን እናበረታታለን፣ እናደንቃለን። ገራሚ ናቸው፣ ምክንያቱም ያምራሉ። አሁን ይህን ጉራማይሌ በሆነ ቋንቋም ቢሆን ይሁን ግን ደስ ይላል፣ ያምራል። እኔ ወድ የዛሬዎቹ ቪዲዮቼ ያያችኋቸውን ይመስሉ ነበረ። በሌላ ቪዲዮ እስከምንገናኝ ድረስ subscribe እና like እንዳይረሳ። Bye bye።
አይፈራም ዳኛ አይፈራም።